ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች እንዳልክ ነኝ። እንኳን ደህና መጣችሁ። Subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። ጓደኞቼን ነው prank ማድረግ። ማስታወቂያ እንስራ ብዬ ይዣቸው እሄዳለሁ። ከዛ በኋላ የውሸት ነው ማስታወቂያው፣ እነሱ እንዲያምኑ ማስታወቂያ ነው ብሎ እንዲያስቡ እየተቀረጸ በመሀል ከኔ ጋር ሌላ ሰው ይጣላል ማለት ከሌላ ሰው ጋር እጣላለሁ። ለዚህ prank ይረዳኝ ዘንድ አንዴ interview አድርጌው ነበረ። ተዋናይና የማስታወቂያ ባለሙያ ነው ማክቤል። ከእሱ ጋር አውርተናል። አንዴም ማስታወቂያ ከኛ ጋር ሰርቶ ስለነበር፣ ከኔ ጋር ሰርቶ ነበርና የእሱን ብር አልከፈልከኝም ብሎ መጥቶ ከኔ ጋር ጸብ ይፈጥራል ማለት ነው። በዛ ሰዓት እነሱ ምን ያደርጋሉ? ከሰው ጋር ብጣላ ወይም ግጭት ቢፈጠር እንዴት ነው ይሄንን ግጭት መቆጣጠር የሚችሉት? በጸብ ነው? እስቲ የሁሉም ሀሳብ ይለያይ የለ፣ ምን እንደሚያደርጉ እናያለን ማለት ነው።
አይ ዩሲ አለሁልህ። እንዴት ነህ? እግዚአብሔር ይመስገን። እንዴት ነህ አንተ? ጠፋህ እኮ በእናትህ። አረ ስራ እንዴት ነው?
ጆኒ።
አንተ ግን አይደብርም እንዴ የእኛን ክፍያ ሳትከፍል የራስን ስራ ሁሌ መስራት?
አንዴ እየቀረጽኩኝ ነው፣ ማስታወቂያ እየሰራሁ ስለሆነ በኋላ እናወራለን።
የኔ ቀልድ ነው እንዴ? እኔም እኮ ስራ ነው እያናገርኩ ያለሁት።
እኮ አንዴ ልጨርስና ላውራክ። እሺ ውጣልኝ አንዴ ማለት ነው።
እኔ ስታይኝ ቦዘኔ እመስልሃለሁ እንዴ? መቼ ነው የኔን ክፍያ የምትከፍለው?
ተነጋገርን መሰለኝ ማይክ።
አንተ አንድ አመት ሙሉ ተነጋገርን ትለኛለህ እንዴ? አንተ አንድ አመት ሙሉ አይደብርም? ምንድን ነው ሀሳብ ምንድን ነው ግን? አንተ እስከ መቼ ነው እንደዚህ እያታለልክ የምትኖረው?
አንዴ ልስራና ላውራህ አልኩህ እኮ።
ይሄ እኔ ስራ ሳይከፈል ስለ የትኛው መነጋገር ነው የምታወራው?
ነገርን አይደል እንዴ? አስገባልሃለሁ ብዬሃለሁ።
አንድ አመት ሙሉ ነው የምታስገባልኝ አንተ ለኔ ክፍያ?
አንዴ ስራ ላይ ነኝ አሁን፣ እየሰራሁ ስለሆነ በኋላ እናውራ።
Okay፣ የኔ ቀልድ ነው ማለት ነው። እኔ እየቀለድኩ ነው ያለሁት።
አይ ተነጋገርን እኮ ስለጨረስን ብዬ ነው።
እሱማ አንድ አመት ሙሉ ተነጋገርን፣ ገባህ አይደል? ግን የሰው ገንዘብ ሳትከፍል የራስን ስራ መስራት ምንም አይጠቅምም።
አንዴ
ገባህ? አሁን ሌላ ችግር ውስጥ ሳንፈጥር ስራው ክፍያውን ክፈልኝ።
እየነገርኩ ነው። ተነጋግረናል። አንዴ እየሰራው ነው።
አንተ ሁሌ ነው ምንም ያልቅብህ ነገር እኮ የለም። ሁሌ እኮ እንዳወራህ ነው የምትኖረው። ሲጀመርም አንተ አይደብርም? በሴት ገንዘብ በወንድ ገንዘብ እንደዚህ የሰው ገንዘብ ሳትከፍል እየሰራ አይደብርም እንዴ?
ምን ሆነ ነው ግን ማይ?
ምን ጭራሽ በአንተም ሰው ተረጋጋ ትለኛለህ እንዴ?
ተረጋግተህ አውራኝ እስቲ።
እንዴት ነው የምረጋጋው?
ምን ሆነ ነው?
አልረጋጋም። ስማ ይኸውልህ እያናገርኩ ያለው በስነ ስርዓት ነው። አናግሬ ክፍያዬን ትከፍለኛለህ። ዛሬ የትም አትሄዳትም።
እኮ ከፍልሃለሁ ብዬሃለሁ እኮ ከፍልሃለሁ።
ብያለሁ አይደለም፣ ዛሬው ልትከፍለኝ ይገባል ነው እያልኩ ያለሁት። ገባህ? አንድ አመት ሙሉ ከፍልሃለሁ አትበለኝ።
ምንድን ነው?
ገባህ አይደል? አንድ አመት ሙሉ ከፍልሃለሁ አትበለኝ ነው እያልኩ ያለሁት። ዛሬ ትከፍለኛለህ ኧረ በእናትህ ዝም በለው አንተ።
ነው እንዴ ማውራት የምትፈልግ?
ይሄ ማስታወቂያ ክፍያ ሰራሁኝ አንድ አመት ሙሉ ዛሬ ነገ እያለ ሊከፍለኝ አልቻለም። ገባህ አይደለ? ስለዚህ ትከፍለኛለህ ነው እያልኩ ያለሁት።
ወጣቶች ነን፣ በኩል ሆነን ተነጋግረን።
አረ ይሄ ምን ይሄ ወጣት ነው እንዴ? በእናትህ ምን ወጣት ነው ደግሞ የሰው ገንዘብ እየወሰደ የሴቶች ማስታወቂያ ሴቶች ማስታወቂያ ያሰራል አይከፍልም። እኛንም ማስታወቂያ ያሰራል አይከፍለንም። ስለዚህ ደግሞ የግድ
ነገር ሊፈጠር ይችላል፣ ግን ቀስ ብለን ተረጋግተን እንደዛ ይሻላል።
ተረጋግተን እናውራ እያልኩ
እኔ ከእሱ ጋር ምንም ማውራት አልፈልግም ወንድሜ። ሲጀመር አንተ አንተዋወቅማ። ስለዚህ ጓደኛው ከሆንክ ምከረው ይክፈለኝ አሁን ነው።
የሆነ ማስታወቂያ
ካልሆነ ግን አንተ እዚህ ውስጥ የሚያገባ ነገር የለም።
እየሰራ ነው እያልኩ እየነገርኩህ
እኔ ስለ እናንተ ፕሮግራም ያገባኝ ነገር የለም። ስለሰራው ስለ ላቤ ስለ ማስታወቂያ ክፍያዬ ነው ክፈለኝ እያልኩት ያለሁት።
ልጅ መስራት ሲችል ነው አይደል? አንዴ እንጨርስና
አንድ አመት እንዴ እሱማ ይሰራል እኮ፣ እኛ አንከፈልም እንጂ እሱማ ይሰራል።
እኮ ቆይ ፕሮግራሙን ጨርስ።
ስለዚህ ይኸውልህ ሰውዬ አንተ የሚያገባ ነገር የለም። ከኔ ጋር መጣላት የማትፈልግ ከሆነ እኔ ከእሱ ጋር ችግር እፈታለሁ። አንተ ምንም የሚያገባ ነገር የለም።
አንዴ ኩሉንና ቀስ ብለን እንስማ አይሻልም? እንደዛ
እንዴት ነው የሚያገባው ትለኛለህ እንዴ? አገባም። እኔ እናንተ ነን የምናወራው፣ እኔ እናንተ እንከፍላለን። በቃ አንተ በአንተም ብሶ ታፋጣለህ እንዴ?
አውራኝ እሺ። ሲጀመር ምን አይነቱ ነው ይበል።
እኔ እናንተ ነው የምንተዋወቀው።
ስርዓት ይኑርህ።
ስለዚህ አንተ አትንካኝ ደግሞ በእናትህ።
ይኸውልህ እኔና አትንካኝ። አዎ ምናምን ታመጣለህ። አትንካኝ እያልኩ ነው አይደል እንዴ?
ተረጋጊ። እንደዛ አይደለም።
ይኸውልህ እኔ አስጀመር አትንካኝ። እኔ የሚነካኝ ሰው አልፈልግም። በቃ አትንካኝ አልኩህ። የት ነው የምትሄደው አንተ? የትም አትሄድም። ሳትከፍለኝ የትም አትሄድም እያልኩ ነው። ከፍለኝ ነው የምትሄደው፣ ሳትከፍለኝ የትም አትሄድም።
ከእኔ ጋር ይነጋገር። ቆይ አንዴ።
አንተ ምንም ያገባ ነገር የለም። ያገባል። አትንካኝ በእናትህ እንዴ!
ትንሽ ሰከን ለምን
ለምንድን ነው ሰከን ብለው? አትንካኝ። እሺ በቃ እኔ እሱ ይከፍለኛል። ናና አናግረኝ።
ጸቡ እንደምትፈልገው
ከሆነ ምንም ታመጣለህ። የምታመጣው ነገር አለ እንዴ? ናና አትከፍለኝ እንደውም ክፈለኝ እያልኩ በእናትህ ዞር። እንደውም እዚህ በኋላ ችግር
Prank ነው፣ prank ነው፣ prank ነው።
Prank ነው።
በጣም ነው አንተ ሰራህብኝ በእውነት።
በ artificial ነው።
Prank ነው።
አንተ እንዴት ነህ?
ሰማይን
እኔ እኮ መፍጠሬ እኮ ነው እንትን ካለ በፊት።
ይሄ በጣም ትዕግስት ነው።
እንደ የመረ ልታረገው ነው። ይሄ ነው ተናዷል።
አንተ ግን እውነት
እንዳያችሁ ነው አይደል? Fake ነው። እኔ በጣም
እንግዲህ ተመልካቾቻችን በ fake ሽጉጥ ነው prank ያደረግናችሁ።
ገጥሞ በትዕግስት ነው።
ብዙ አንዳንድ
አይ የምሬ ነው። እሱ ትዕግስተኛ ስለሆነ ነው። ሁሉም ትዕግስተኛ ናቸው ጓደኞቼ፣ ሁሉም ትዕግስተኛ ናቸው እንጂ
ግን መጨረሻ ላይ ግን ሽጉጥ ይዤ ሊመታኝ ነበረ። Almost ጃኬቴ ሁሉ ተበጥሷል ምናምን እና ነው አባ።
የኔ ተናዳለች፣
እኔ ተናዷል። አዎ።
ተናዳለች።
አንተ ደግሞ አትቅረጸኝ።
አንተ ና ና ና ና አባቴ፣ ይሄ prank ነው እንግዲህ ምን ታደርጊዋለሽ?
ይመቻችሁ።
Prank ነው እንግዲህ።
ተኪ ሰርቶታል።
እንደ እንትን ነው።
አዎ እንዴ በሰንበት ልጣላ ነው እንዴ ምናምን።
የእውነት እኮ ነው የያዘኝ። አሁን እሱኛው እኮ የእውነት ነው የያዘኝ።
በጣም
እሱም ደግሞ የእውነት ተናደደ።
አይ ሽጉጥ ሲያወጣ ምናምን በቃ ታውቃለህ፣ ሌላ ችግር ውስጥ ገባን ነው ያልኩት። በቃ እግዚአብሔር።
አይ እኔ
አባቴ አንቺ ግን
አይ እኔ በእውነት የሆነ ሳላስበው ስሜት ውስጥ ገባ። በእውነት ስትነካካ ለዚያው የታገስኩት እኔ እሱ ጀለስ ስለሆነ።
አዎ ግን ያው
በጣም ትዕግስተኛ ነው። ያው ከኔ ጋር ስለሆነ ሌላ ነገር እንዳይመጣ።
ግን በጣም አሪፍ ጓደኞች ናቸው by the way።
ሁለቴ ነው prank የተደረገው። ይሄ ሁለተኛ ቀን ነው። ይቀጥላል።
አዎ ግን አሪፍ ጓደኛ ነው። ሽጉጥ የያዘ ሰው ደግሞ መጋፈጥ በጣም ምርጥ ጓደኞች ነው ያሉ።
ጓደኞቼ ናቸው።
በዚህ አጋጣሚ ጓደኛ ብትሆኑኝ ደስ ይለኛል። ለእኔም ሽጉጥ ተይዞ
አብሽር።
እንዴ።
ይመችሽ brother። እሺ።
Prank ኡ ይሄንን ይመስል ነበር። ይመቻል። ሌላ ጊዜ በሌላ ባሪ prank እንመጣለን። መልካም ነው።
አሪፍ ነበር። እሺ።
ተናዶ ነው፣ ተናዶ ነው፣ ተናዶ ነው።